ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ ነገ በጠለምት ግንባር በማይጸብሪ ከተማ ከፌዴራልና ከክልል የመጡ ባለስልጣናት ስብሰባ እንደሚያደርጉና በአካባቢው በሰሜን ጎንደር በጠለምት ግንባር ያለውን ትግል የሞራል ድጋፍ እንደሚያደርጉ እየተነገረ ነው። ሲቀጥል በአካባቢው ያለው ጸጥታም በተለያዩ ቦታዎች አንዳንድ ችግር እንዳሉም የሚታወቅ ነው። ሁላችንም ካለው የአማራ መከበብ፣ ካለው ከተለያዩ የአማራ ችግር አንጻር በተለያዩ የአማራ ግንባሮችን ትኩረትን በማድረግ በጠለምት፣ በሱዳን አቅጣጫና እንዲሁም በመተከል አካባቢ ያለው ትኩረት ልንሰጠው ይገባል። ያለውን መልእክት ላሰማችሁ እፈልጋለሁ። ተከታተሉት። ለሁሉም share share አድርጉት። ከክልልና ከፌዴራል የመጡ ነገ ስብሰባ ማይጸብሪ ላይ ጠርተዋል ተብሏል እና
የሚመጡ አንዳንድ እንትኖች አሉ። አሁን አንዳንድ NGO ዎችም የመጡበት አለ። ሌሎችም በአመራር ደረጃ ያሉ ሰዎች እየመጡ ያለበት ሂደት ነው ያለው።
እንዴት ነው እስቲ ስለዚህ ጉዳይ ግንባሩን በተመለከተ ምን አዲስ ነገር አለ? ስብሰባውስ ምን የሚመለከት ነው? እስኪ ሀሳብ ካለ።
Already በስብሰባው ደረጃ እኔ ነገር ግን already አሁን እያሰቡ ያሉት በዚህ በአደረጃጀት ዙሪያ በአካባቢው አንዳንድ የዚህ ከጦሩ ሞራል እና አንዳንድ በግንባር ቀርቦ በማነጋገር ለጦርም ያላቸውን እንትን አንዳንድ ምስጋና ምናምን ነገር እንደዚህ የሚያቀርቡ ነገር ይመስለኛል። ሌላው በዚህ በአደረጃጀቱ በዙሪያው በኩል ያለው እንትን ቀሪ አንዳንድ ነገሮች ሊኖሩ ስለሚችሉ እነዛ በምን ይፈቱ የሚል አይነት ነገር ይመስለኛል።
መልካም። በዚህ ምክንያት አሁን አንድ ሌላ አዲስ ነገር ልል የምፈልገው በማይጸብሪ ወረዳ አመራሮች አሁን አዲስ የተመረጡ አሉ ይመስለኛል። እነዚህ ሰዎች በባለፈውም ተነጋግረን ነበር። የተሻለ ለአካባቢ የሚጠቅም ቢሆን በጣም ደስ የሚል ነው። ግን አንዳንድ ሰዎች ቅሬታ ያሰሙ አሉ። ይሄ አሁን የተመረጠው አካል ድሮም የህወሓት አካል እንደነበረ የሚናገሩ አሉና ይሄ ምን ያህል ትክክለኛ ነው ብለህ ታምናለህ?
አዎ አሉ። አንዳንድ ስፔት ሲያደርጉ የነበሩ እንዲሁም የዛ ቤተሰብ አካል የነበሩ ሰዎች አሉ ምናምን የሚባል ነገር አለ። በትክክል በዛ አይነት ችግር ያለባቸው ሰዎች አሉ ብለን እንገምታለን። ግን በአካባቢው ያው ቤተሰቦቻቸውም even በርቀትም በተለያየ ነገር እነሱ በዛ ውስጥ participate ባያደርጉ ቤተሰቦቻቸው በዛ participate ሲያደርጉ የነበሩ ሰዎች አሉ የሚባል ነገር አለ እና እሱም በተጨባጭ በትክክለኛ የነበረ ነው። ሌላው ምንድን ነው ተመክሮ የማይመከረው ምንድን ነው? ብልጽግና ቀደም ሲል ግንኙነት already ቅድም እንዳልኩህ ዞሮ ዞሮ እንደገና ውሃ እምቦጭ የሚሉት ነገር ውሃ ጋላ ሲያፈሱት እምቦጭ የሚባል ነገር አለ እና በዛ ደረጃ መልሶ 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 ብአዴን ወይም ብልጽግና ሌላ ባለስልጣን ሌላ እንትን ያጣ ይመስል የነበሩትን ሰዎች መልሶ የሚተካካበት ሁኔታ አለ። ሌላው ደግሞ even pure የሆነ ንጹህ የሆነ አማራ ንጹህ የሆነ በአካባቢው እንትን ሊያደርግ የሚችል ከምንም ከምንም የጸዳ የመምረጥ በራቸው ሰዎች ላይ መልሰው እዛ የበላይነት የማስጨበጥ ስራ በብልጽግና የተለመደ ነው። ምንም ሊሻሻል የማይችል ነው።
Already በትጥቅም ይሁን በተለያዩ ነገሮች፣ በትምህርት እድል ይሁን በተለያየ ሊታረም ያልቻለበት ሁኔታ ብልጽግና አሁንም እየቀጠለበት ያለበት ሁኔታ ነው ያለው። ምንም ሳይታገሉ፣ ምንም እንትን ሳይሉ አሁን ረው እንትን ውስጥ ቤት ምንድን ነው የሚሊሻም የተለያዩ ሰልጥነው ምንም ያልነበሩ ሰዎች የጦር መሳሪያ የሚያስታጠቋቸው ሰዎች አሉ። ምንም participation ሳይኖራቸው ማለት ነው። ለአማራነት እንኳን ለአማራነት ሊታገል እንደዚህ አይነት ነገር አለ።
ይሄ የሚሆነው በማይጸብሪ ከተማ ውስጥ ነው።
ስለዚህ ብልጽግና መልሶ ችግር አለበት። አዎ፣ አሁን በማይጸብሪ በተደረገው አደረጃጀት ራሱ ዞሮ ዞሮ አንደኛ የነበሩ በማይጸብሪም ባንለው በዞን ደረጃም ራሱ የነበሩ የበፊት ኢህአዴግን ሲቀልሱት አብረው ሲታገሉ ከእንግዲህ ጋር ግንኙነት የጠነከረ ግንኙነት ናቸው። በጸጥታም በተለያየ ነገር ግንኙነት የነበራቸው ሰዎች እነዚህ ራሱ መልሰው በአደረጃጀት ውስጥ ገብተው በአመራር ደረጃ ያሉበት ሁኔታ ነው ያለ ከዞኑ እስከ ወረዳ ድረስ። ስለዚህ መልሶ በቃ ምን መሪ በቃ ወይም ሰው የአካባቢው ሕዝብ መሪ ያጣ ይመስል ወይ የተማረ አካል ያጣ ይመስል በተወሰኑ ግለሰቦች ላይ ትኩረት ሰጥቶ መምራት ማለት ምን ማለት ነው? Even እኛ ስንታገል ለውጥ አብይ መንግስት ለውጥ መጣት ብሎ ማህበረሰቡ ሲታገል እነሱ ጠረጴዛ ላይ ሆነው ቢራ ሲጨልጡ የነበሩ አመራሮች፣ ተቆብን የነበሩ አመራሮች መልሱ ደግሞ እዛ ላይ በአመራር ደረጃ የተቀመጡበት ሁኔታ አለ። በጣም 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 የመልካም አስተዳደር እና የተለያዩ ችግሮች መልሶ እየተጫነበት ያለበት ሁኔታ ነው ያለው የሚል እንትን አለ እና ማህበረሰቡ ቀርበው ቅሬታ ከእውነትነት የመነጨ ነው የሚል። በወረዳ ደረጃ አሁን ምዕራብ ጸለምት የማይጸምሪ አካባቢ ምዕራብ ጸለምት ተብሎ ነው እንደ ወረዳ የተያዘው። ምስራቅ ጸለምት ደግሞ ደጃች ሜዳ እና በዛ ወደ ላይ ያለው ምስራቅ ተብሎ የተያዘበት ሁኔታ ነው ያለው እና በአደረጃጀቱም እኔ አሁንም ቢሆን ምዕራብ ምስራቅ እየተባለ የሚከፋፈልበት ነገር እኔ መስሎ አይሰማኝም። በቃ እንደ በፊት እንደነበረው አደረጃጀት ቢሆን ጥሩ ነው። ለምሳሌ አሁን ሰሜን ጎንደር ወልቃይት ጠገዴ ከጎንደር የተገነጠለበት ሁኔታ ነው ያለው። በነበረው አደረጃጀት ከሆነ ግን already ጥሩ እይታ ይኖራል የሚል እንትን አለ። አደረጃጀቱ ጥሩ ይሆን የሚል ነው የምሰራው።
ጠለምት ግንባር ጦርነቱ በምን ሁኔታ አለ ሰሞኑን?
ወደ ታች ዘልቆ ለመሄድ አንዳንድ ችግሮች ስለሚኖሩ፣ የተለያዩ እንትን ስለሚኖሩ ተራራ ወጣ ገባም ሰራዊታችን ተራራ ወጣ ገባ ስለሆነበት ምናልባት ወደዛ ዘልቆ ለመግባት ትንሽ ስለሚያስቸግር ዲማውና አካባቢው ያው የተያዘበት ሁኔታ ነው ያለው። እኛ አደረጃጀት ምሁራዊ የወልቃይት ጠገዴ ጠለምት ምሁራን ማህበር የሚል እየተመሰረተ ነው ያለው። ምሁራዊ መማክርት ማህበር የሚባል ማለት ነው። የጋራ የሆነ መማክርት ምሁራዊ በልማትም በተለያዩ ነገሮች አካባቢ ለማበልጸግ እና ከእንግዲህ ጦር የነበረበት ስለሆነ ያንን ለማበልጸግ የሚያስችል አንዳንድ ፕሮጀክቶችን ነድፎ በልማትና በተለያዩ ነገር ለመንቀሳቀስ ልማታዊ የምሁራን ማህበር እየተቋቋመ ነው ያለው። ለምሳሌ ከኛ ጋር የሚቀራረበውን ነገር ወደ አንድ የሚመጣበት ሁኔታ ቢኖር የሚል ሀሳብ የሚያቀርቡ ሰዎች አሉ እና በዚህ ወደ ማይጋባ ወደ ተለያየ ነገር ወደዚህ የሚቀርቡት ግን ወደ ወልቃይት ጠገዴ የሚጠጉት ወደ ወልቃይት ጠገዴ የሚጠቃለሉበት፣ ለምሳሌ አሁን ዋልባና ሌሎቹን በጋራ ከአሁን በፊትም ስንጠቀምበት የነበረ ነው፣ የጋራችን ነው የሚሉት ነገር አላቸው እና የዚህ አይነት ሀሳብ አለ። ምናልባት እንግዲህ በዛ አካባቢ የተለያዩ ወደፊት የሚያስነሱ የጥቅማ ጥቅም ጥያቄዎች ሊኖሩ ይችላሉ የሚል እንትን አለ። ለምሳሌ ዋልድባ ገዳም አካባቢ የተለያየ የወርቅ የተለያዩ ነገሮች ምናምን ነገር ይኖራሉ ብዬ ገምታለሁ። ስለዚህ በዛ አካባቢ ልማቱን በጋራ ለመጠቀም የሚያስችል የጋራ አንድነት ቢኖረን የሚልም እሳቤ ያላቸው ይመስለኛል። በሃይማኖትም በተለያዩም ነገር ዋልድባ መሀል ላይ ያለ ስለሆነ እንደ ጋራ አብረን እንጠቀምበትና በቋንቋም በተለያዩ ነገሮች የምንግባባው አካላት አንድ ላይ ብንሆን የሚል አይነት ነገር ወልቃይት ጠገዴ ጠለምት ተብሎ ቢጠለል የሚል አይነት ሀሳብ ነው ያላቸው። መጀመሪያውም አብረን በጋራ ነው የታገልነው ነው የሚሉት።
እሺ፣ አሁን ከዚህ ላይ መጨረሻ ያመጣው ነገር ስለነበረ በዛ ላይ አጭር ንግግር እናድርግና እናብቃ። ስለ ወልቃይት ጠገዴ ጠለምት ምሁራን ድርጅት የሚል አለ ብላል እና ይሄ የወልቃይት ጠገዴ ጠለምት ምሁራን ድርጅት የት ነው የተመሰረተው? መቼ ነው የተመሰረተው? እስኪ ስለዚህ በደንብ ዘርዝርልኝ።
የምስረታ እንትን ላይ በወልቃይት ጠገዴ ተወላጆች በሆኑት አቶ ዶክተር ገሰሰ የሚባል ወጣት ዶክተር አለ። ከእነሱ ጋር እና ከምሁራኖች ጋር በመሆን የተለያዩ ምሁራኖች ተሰብስበው organized ያደረጉት ነው። ስለዚህ ወደፊት የጸለምትን ምሁራዊ ሰዎችም የማሰባሰብ ስራ እየሰሩ ያለበት ሂደት ነው ያለው። በዚህ ደረጃ ነው አቶ ዶክተር ገሰሰ የሚባለው already ወጣት ዶክተር ነው። በአካባቢ የቃፍቲያ ተወላጅ ነው። በዚህ ደረጃ በፕሬዚዳንትነት የሚመራው እሱ ነው።
እሺ፣ የጠለምት ተወካዮች ማለት የጠለምትን ህዝብ ወይም ደግሞ የጠለምትን ህብረተሰብ እንወክላለን ብለው በዚህ ውስጥ የገቡ አካላቶች አሉ። እነዚህ ሰዎችስ በትክክል ለጠለምት ህዝብ ይወክላሉ፣ ይቆረቆራሉ? በዚህ ውስጥ ካሉ ማለት ነው።
Okay፣ በዛ ደረጃ አሁን participate እንዲያደርጉ ቅስቀሳ እየተደረገ ነው ያለው። እንደዚህ አይነት ምሁራን ማህበር ተቋቋመ ስላለ እንደነገርኩ በዚህ ከተወጣተው እንትን ያደረጉና participate እንዲያደርጉ የተነገሩበት ሁኔታ ነው ያለ። ቅስቀሳ እየተደረገ ነው ያለው። ፕሮጀክት እና የተለያዩ ነገሮች እየተሰራ ነው ያለው። ምሁራኖች እነማን የሚለው አይነት ነገር በመለየት ላይ ናቸው ያሉት።
ትክክል ነህ። አሁን በዚህ ምን ለማለት ፈልጌ መሰለህ፣ በዋነኝነት የጠለምትን ህዝብ የሚጠቅም ስላልሆነ በጠለምት ህዝብ የሚነገድበት እንጂ እስካሁን በወልቃይት ጠገዴ ጠለምት ስም ብዙ ድርጅቶች፣ ብዙ ስያሜዎች አሉ። ነገር ግን ከጥቅም ላይ የጠለምትን ህዝብ ያገለለ እንጂ የጠለምትን ህዝብ የወከለ አይደለም። በተለይ የጠለምት ሰዎች አለን የሚሉ በተለያዩ ዓለማት የሚገኙ አካላትን እጃቸው ቢኖርም ለጠለምት ግን ትኩረት አልሰጡትም። ይሄ ነገር ግን በደንብ መታሰብ ስላለበት ነው። ስለምንከታተለው ትክክለኛ ለሀገሪቱ የሚጠቅም ከሆነም እንደግፋቸዋለን። ዝም ብሎ በወሬ ከሆነ ደግሞ የግድ የጠለምት ህዝብ መነገጃ ስላልሆነ እኛም የምንቃወምበት መንገድ ስለሚፈጠር ይህንን ለማለት ፈልጌ ነው። ከጠለምት አስመላሽ ኮሚቴ ሁሉን ነገር የጠለምትን ሴራና እንቅስቃሴ ማየት ይቻላል። የጠለምት አስመላሽ ኮሚቴ በጠለምት ህዝብ የሚነግድ፣ የጠለምትን ህዝብ ያልወከለ፣ እርስ በእርሱ የሚፈረካከስ ነው። ስለዚህ ይህ ድርጅት አሁን የሚባለው ደግሞ ለጠለምት ህዝብ ስለማይጠቅም አስቀድመን ማስተዋል መቻል አለብን። የጠለምት ህዝብ በተለይ በውጭ ያለው ደግሞ ለጠለምት ህዝብ የሚቆረቆር ሳይሆን ዝም ብሎ በነፈሰው የሚነፍስ የተለያዩ አካላት ተጎታች ስለሆነ ይሄ ነገር ትኩረት መደረግ ስላለበት በጋራ መጮህ ማስተዋል መቻል አለብን። የጠለምትን ህዝብ የማይወክል ትግል የትም ስለማይደርስ ይህን ያህል ጮኸን የጠለምትን ግንባር ትግልም ለዚህ ያበቃ ነው የእኛው ጩኸት ስለሆነ ይሄንን ለማለት ነው። አመሰግናለሁ። ለጊዜው ስለሰጠኝ መልእክት እጅግ አመሰግናለሁ።